Wow፣ ይህን የመሰለ የዶሮና የአትክልት ጥብስ ሰርተናል ማለት ነው። በጣም ደስ ይላል። በቂጣ፣ በሩዝ እንዲሁም መመገብ እንችላለን ማለት ነው። እንደምትመለከቱ parsley ደግሞ ከላይ አድርገን ለውበት እንደዚህ ለገበታ እናቀርበዋለን ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ ስል ከወዲሁ ጠይቃለሁኝ። አመሰግናለሁ። እሺ፣ ሰላም ውድና የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከእንግዲህ ቀደም አድርጌ እንዳሳየኋችሁ ከተለያዩ አትክልቶችና ከዶሮ ጋር እንደ መረቅ አድርገን ሰርተን ከዛ በኋላ የምንጠብሰው በ فرن በሱ ወይም በ oven የምንጠብሰው ምርጥ የሆነ ምግብ ነው ወይም መረቅ ነው ወይም ጥብስ ነው። እሱ ነው የምንሰራው። እሺ፣ እንግዲህ olive oil ከብረት ድስት አድርጌ ሶስት መካከለኛ ሽንኩርት ነው ይሄ፣ አነስ አነስ ያለ ነው። እሱን ከትፌ እንደዚህ እንግዲህ በዘይት እየጠበስኩት ነው ማለት ነው። ከዚህ በኋላ ቲማቲም በዛ አድርጌ ነው ቲማቲሙን የምጠቀመው። እንዲሁም አንድ ቃሪያ፣ የሚያቃጥለው ቃሪያ ማለት ነው። እንዲሁም አራት ፍሬ ነጭ ሽንኩርት፣ እነኝህን አንድ ላይ አድርጌ ፈጫቸዋለሁኝ ማለት ነው። በ blender እንደዚህ አድርጌ ፈጨዋለሁኝ። Smooth አድርጌ ነው የምፈጨው፣ በደንብ ላም አድርጌ ማለት ነው። እሺ፣ እንደምትመለከቱ ሽንኩርቴ brown ሆኖልኛል። ከዚህ በኋላ እንደዚህ አድርጌ ጨምረዋለሁ ማለት ነው የፈጨሁትን ቲማቲም። እሺ፣ እንደዚህ አድርጌ ከሽንኩርቴ ጋር አዋህደዋለሁኝ ማለት ነው። ከዚህ በኋላ በደንብ እንዲበስልልን ክድን እናደርገውና በደንብ ቲማቲሙ እንዲበስል ወይም ውሃው ምጥጥ እንዲያደርግ እናደርገዋለን። እንደምትመለከቱት አሁን ቲማቲሙ በደንብ በስሏል ማለት ነው። Wow፣ ደስ ይላል። ከዚህ በኋላ ቅመሞችን እጨምራለሁ። ሁለት ክኖር፣ በርበሬ፣ black pepper፣ እርድና seven spicy ወይም ድብልቅ የተለያዩ ግብአቶች የተደባለቁ አንድ ላይ ሆነው የተፈጩት ቅመም ነው። እሱን እንደዚህ ጨምርና አዋህደዋለሁ ከቲማቲሜ ወይም ከስልሴ ጋር ማለት ነው፣ ወይም ከክሽናዬ። እሺ፣ እንደዚህ አድርጌ በደንብ አዋህደዋለሁኝ። ከዚህ በኋላ tomato paste አንድ ማንኪያ ጨምርበታለሁ ማለት ነው፣ ለ color ኡ ቀይ እንዲሆንልን። በርበሬ እዚህ ጋር በዛ አድርጎ መጨመር ይቻላል፣ ግን ያው ስለሚያቃጥል እንደ ሀገራችን በርበሬ አይደለም፣ ትንሽ ያቃጥላልና ቅድም ደግሞ ቃሪያ ጨምሬያለሁኝ እኔም። ቃሪያው ደግሞ የራሱ የሆነ ያው ስለሚያቃጥል ማለት ነው። እንደምትመለከቱት እንደዚህ ሆኖ ቀይ ሆኖልናል ማለት ነው። በዛ ላይ በደንብ ብስል ብሎልናል። Wow! ከዚህ በኋላ አንድ ዶሮ ቆራርጬ እንደዚህ አድርጌ ጨምራለሁኝ። በደንብ አጥቤዋለሁኝ። በ white vinegar ነው በደንብ ነው ያጠብኩት ዶሮውን ማለት ነው። ከዚህ በኋላ ድንች እንደዚህ ተለቅ ተለቅ አድርጌ ቆርጬ ጨምርበታለሁኝ። ከዚህ በኋላ ኮሳ እንደዚህ ጨምርበታለሁኝ። ዝኩኒ መሰለኝ በኢትዮጵያ የሚባለው ካልተሳሳትኩ። እንዲሁም ከዛ ደግሞ باذنجان ወይም eggplant እሱን እጨምራለሁኝ ማለት ነው። የተለያዩ ግብአቶችን ነው የምንጨምረው። የአበባ ጎመን እሱን እጨምራለሁ። በደንብ ነው ጣዕሙ አሪፍ እንዲሆን ነው የሚያደርገው እዚህ ጋር ማለት ነው ስለ እውነት። ከዚህ በኋላ የተወሰነ እንዲበስልልን ትንሽዬ ውሃ ጨምርበታለሁ፣ የፈላ ውሃ ማለት ነው። ያው ሳላበዛ ውሃው ትንሽ ነው መሆን ያለበት። ከዚህ በኋላ ክድን አድርጌ እንዲበስል አደርገዋለሁ ማለት ነው። በደንብ እንዲበስል። እንደምትመለከቱት ቅድም ሙሉ የነበረው አሁን እየቀነሰ ሄደ። ከዚህ በኋላ ጨው ጨምራለሁኝ የሚበቃኝን ያክል። ቅድም ክኖር ወይም ማጂ ስለጨመርኩበት ጨው እዚህ ጋር ብዙም አያስፈልገውም። ያኛው የራሱ የሆነ ጨው ስላለው ማለት ነው። ያው እንዴት ደስ እንደሚል አሁን እየተዳረሰልን ነው። ያው እንዳይዝብኝ ነው እንደዚህ ገልበጥ ገልበጥ የማደርገው ማለት ነው፣ ከስር እንዳይዝብኝ ብዬ ነው። እሺ፣ አሁንም ክድን አረገውና በደንብ እንዲበስል አሁንም አረገዋለሁ ማለት ነው። እንደምትመለከቱት አሁን በደንብ በስሎልናል። ከዚህ በኋላ ወደ oven ኤ ነው የምጨምረው። Oven ኤ ውስጥ እንደዚህ አስገባዋለሁኝ። Brown እስከሚሆን የተረፈውን መረቅ ምጥጥ ይላል ከእንትኑ ጋር። Wow፣ አያችሁት? በጣም ነው የሚያምረው ስለ እውነት ማለት ነው። በጣም በጣም ነው እኔ የሚወዱት እዚህ ስሰራ ማለት ነው። አንደኛ ቀለል ያለ ነው፣ ሁለተኛ በጣም ያምራል። ብዙ ጊዜ ከቂጣ ወይም ኩብዝ የሚባል አለ፣ ከእሱ ጋር ነው ብዙ ጊዜ የሚመገቡት።
ግን ከሩዝም ጋር መመገብ ይቻላል፣ እንዲሁም መመገብ ይቻላል ማለት ነው። እንዲሁም ዝም ብለን መመገብ ይቻላል በማንኪያና ሹካ። እንደምትመለከቱ parsley ከላይ አድርጌበታለሁ። ይሄን ይመስላል ማለት ነው። እያያችሁት ነው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ገበታ ላይ ስታስቀምጡት ደግሞ አሪፍ የሆነ ውበት ነው ያለው። ከዚህ በኋላ በማንኪያ እያነሳን ከሳህናችን ጋር እያደረግን መመገብ ነው ማለት ነው። Wow፣ እንግዲህ ያው እንደዚህ ነው። በጣም ነው የሚጣፍጠው። የዛሬ ስራ ይሄን ይመስላል ማለት ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ ስል በትህትና ጠይቃለሁኝ። ሁላችሁንም ወዳችኋለሁ። በተመሳሳይ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ እላለሁ። Bye bye።